አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ክቡራትና ክቡራን የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አመሽታችኋል? ለምሽቱ ያዘጋጅናቸውን መረጃዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩም። ስለ ፍትህ፣ ስለ ስርዓታዊ እርቅ፣ ስለ አብሮነት በጋራ እንቁም። በጎንደር ሚያዝያ 18 እስከ 20 የደቦ ጥቃት ሰለባ የሆኑ ንጹሐን በተዋከበ ወቅታዊ ምህዳር ውስጥ እየተደፈቁ ይመስላል። እስካሁን የጎንደር ከተማ እስልምና ጉዳዮች አስተዳደር ጉዳዮች ምክር ቤት ባረጋገጠው መሰረት ከሟቾቹ ውስጥ 17ቱ በሃይማኖታዊ ስርዓት ተቀብረዋል። እንዲሁም በመዘጋጃ ቤት የተቀበሩ ወጥተው የቀሩ መኖራቸውም ታውቋል። በሁለት ምክንያቶች ሰማዕትነታቸው የማይዘነጋ ይሆናል። ሁሉም ጾመኛ ሆነው ነው የተገደሉት። ሁሉም ሟቾች ሰውን ለመጨፍጨፍ፣ የእምነት ነጻነትን ለማውደም፣ የዜጎችን ሀብት ንብረት ለመዝረፍ በደቦም ይሁን በተናጠል ታጥቀው ዘመቻ አልከፈቱም። ቅንጣት ዝሙዳዊ እንቅስቃሴም አድርገው አይታዩም። ለማንም ጠንቅ አልነበሩም። ነውረኞችን ለመከላከልም እንኳን መሞከራቸው አልተሰማም። ይልቁኑ የቀብር ስርዓትን እየፈጸሙ፣ ከመስጅድ ውስጥ ቁርአን እየቀሩ ወይም ከመኖሪያ ቤታቸው ተቀምጠው እንዳዘቦት እየኖሩ፣ እንዲሁም እስረኛና ሕመምተኛ ቤተሰባቸውን ለመጠየቅ በወጡበት፣ የተጣሉትን ለማስታረቅ በቆሙበት ሁኔታ ነው ሰማዕትነታቸው። ለእኛ የእግር እሳት ቢሆኑም አላህ የሰማዩን ጸጋ ያብዛላቸው። ዞረም ቀረም ፍትህ ከአላህ ነው። ፈራጅና አውራጅ የእርሱ ውሳኔ ነው። ይምሽም ይንጋም በንጹሐን ላይ ድንጋይ እየወረወረ፣ መስጅዶች ላይ በጭልምተኛ ጥላቻና ተንኮል እየዘመተ፣ የዜጎችን መርፌ የዘረፈ ሳይቀር የእጁን ማግኘቱ ተጠባቂ ነው። ውትወታ ወሮታ የማይሻው ፈጣሪ ፍትሁን ያስፍነው። ሺ ሚሊዮን አጀንዳ ቢደራረብም ሀዘኑ አይዘነጋም። ክፋቱና በደሉ አይድበሰበስም። እንደዚያ መሆኑ ክፋተኞችን የልብ ልብ ይሰጥ እንደሆነ እንጂ ለእርማት ደጅ አይሆንም። በስጋት ለተወጠረው ማህበረሰብ ማለስለሻ ሆኖ አያግዝም። ለባለ ታሪኳ ጎንደርም እጅግ አይበጅም፣ ፈጽሞ አይመጥንም። ለነገ ትልቅ ፈተና ነው። ትልቅ የቤት ስራ ነው። ትልቅ የውድቀት ፍኖት ነው። ስለ ፍትህ፣ ስለ ስርዓታዊ እርቅ፣ ስለ አብሮነት በጋራ እንቁም። ማለባበስ፣ ማድበስበስ፣ በቁስል ላይ ጨው መነስነስ ቅንጣት ጥቅም አይሰጥም፣ ወደፊትም አያራምድም። ሕሊና አለን የምንል ሁሉ ነውሩ እንዳይደገም በጋራ እንቁም። የአማራ ክልል መንግስት ከ4000 በላይ ሰዎችን በቁጥጥር ስር ማዋሉን አስታወቀም። የአማራ ክልላዊ መንግስት በተለያዩ ወንጀሎች ጠርጥሬያቸዋለሁ ያላቸውን ከ4000 በላይ ግለሰቦች በህግ ቁጥጥር ስር ማዋሉን በዛሬው ዕለት ነው ያስታወቀው። የክልሉ የሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው በሰጡት መግለጫ ከተያዙት ውስጥ ከ40 በላይ የሚሆኑት በፍርድ ቤት ተፈርዶባቸው የነበሩ መሆናቸውን የገለጹ ሲሆን 210 ግለሰቦች ደግሞ በነፍስ ግድያ የተጠረጠሩ መሆናቸውን አስረድተዋል። በአሁኑ ጊዜ ህገወጥ ያሏቸውን ሰዎች ለመያዝ ከሚደረግ ስራ ውጪ ክልሉ አስተማማኝ ሰላም ላይ እንደሚገኝ የገለጹት ኃላፊው መንግስት የክልሉን ዘላቂ ሰላም የማስጠበቅ ስራውን አጠናክሮ እንደሚቀጥል ጠቁመዋል። አያይዞም ትክክለኛውን የፋኖ ስም የማይወክሉ፣ በፋኖ ስም ተደራጅቶ በህዝብ ላይ የተለያዩ ህገወጥ ድርጊት የሚፈጽሙ ቡድኖችን መንግስት እንደማይታገስ አቶ ደሳለኝ ገልጸዋል። የአማራ ክልል ከሰሞኑ እየወሰድኩት ነው ባለው የህግ የበላይነትን የማስከበር ዘመቻ በተለይ መደበኛ አደረጃጀት የሌላቸው ፋኖን አይነት የታጠቁ ቡድን አባላት ላይ እርምጃ እየወሰደ ስለመሆኑ መነገሩ አይዘነጋም። ከታጣቂዎቹም በተጨማሪም ቀድሞ የክልሉ ልዩ ኃይል አዛዥ የነበሩት ብርጋዴር ተፈራ ማሞ በአዲስ አበባ ተይዘው ወደ ባህር ዳር ተወስደዋል። በሌላ በኩል በክልሉ ይንቀሳቀስ የነበረው አሻራ የተሰኘ የበይነ መረብ መገናኛ ብዙኃን ሰራተኞች በቁጥጥር ስር የዋሉ ሲሆን በቁጥጥር ስር የማዋሉ እርምጃ ወደ አዲስ አበባ ተሻግሮ ሌላኛው የበይነ መረብ ብዙኃን ገበያኑ ባለቤት ሰለሞን ሹምዬና በፖለቲካዊ ጉዳዮች ላይ አስተያየት የምትሰጠው መስከረም አበራ በፖሊስ ቁጥጥር ስር ውለዋል። ከታሳሪዎቹ መካከል ብርጋዴር ጀነራል ተፈራ ማሞ ባለፈው ሳምንት መጨረሻ በባህር ዳር ፍርድ ቤት መቅረባቸው ሲነገር፣ በአዲስ አበባ ሶስተኛ ፖሊስ ጣቢያ የሚገኘው ሰለሞን ሹምዬ እዚያው አቅራቢያ በሚገኝ ፍርድ ቤት መቅረቡ ታውቋል። ሌላኛዋ ታሳሪ መስከረም አበራም በዛሬ ዕለት በአዲስ አበባ የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ የጊዜ ቀጠሮ ችሎት ቀርባ ለከሰዓት ቀጠሮ ተሰጥቷታል። በታህሳስ ወር መንግስት በዘላቂ ድል ወደ ብልጽግና የድህረ ጦርነት መዛነፎችና እርምቶች በሚል ርዕስ ባዘጋጀው ሰነድ በሰሜኑ ጦርነት መገባደድ ማግስት በአማራ ክልል የድል ሽሚያ ፖለቲካና የስልጣን ሽኩቻ ትልቅ የፖለቲካ ቀውስ መደቀናቸውን አመልክቶ ነበር። በሰነዱ ኢመደበኛ አደረጃጀቶች ደቅነውታል ያለውን አደጋ አንስቶ ነበርም። በቀጣይ መረጃም ጠቅላይ ሚኒስትር አብይ አህመድ የ2022 የታይም መጽሔት 100 ተጽዕኖ ፈጣሪ መሪዎች ዝርዝር ውስጥ ተካተቱ። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በአሜሪካው እውቅ መጽሔት ታይም የ2022 ተጽዕኖ ፈጣሪ 100 መሪዎች ዝርዝር ውስጥ ተካተዋል። መጽሔቱ በፖለቲካና ዲፕሎማሲ፣ በኪነ ጥበብ፣ በስፖርት፣ በሳይንስና ቴክኖሎጂ ፈጠራ፣ በአመራር እንዲሁም በሌሎችም ዘርፎች በተያዙ የፈረንጆች 2022 በዓለማችን ላይ ከፍተኛ ተጽዕኖ ያሳረፉ ግለሰቦችን አንባቢዎቹ እንዲመርጡለት አቅርቦ ነበር። ታይም ካቀረባቸው በርካታ እጩ ተመራጮች ውስጥ በመሪነት 23 ግለሰቦችን አካቷል። በዚህ ዝርዝር ከጠቅላይ ሚኒስትር አብይ አህመድ በተጨማሪም የአሜሪካው ጆ ባይደን፣ ጦርነት ላይ የሚገኙት የሩሲያው ቪላዲሚር ፑቲን እና የዩክሬኑ ዜሌንስኪ እንዲሁም የምስራቅ አፍሪካ ታንዛኒያ መሪ ሳሚያ ሱሉሁ ሀሰን ተካተውበታል። ታይም በድረገጹ ይፋ ባሰፈረው መረጃ በ2019 አብይ ከጎረቤት ኤርትራ ጋር ሰላም ማስፈናቸውን ተከትሎ የኖቤል የሰላም ሽልማትን ማሸነፋቸውን ያስታወሰ ሲሆን፣ አሁን ግን 19 ወራት ባስቆጠረው የትግራይ ጦርነት የሚመሩት ጦር ባደረሰው እልቂት፣ ጾታዊ ጥቃትና በዘር ማጽዳት እንደሚከሰሱ ገልጿል። ወደ ቀጣይ መረጃ እንሸጋገራለን። ሩሲያ 963 አሜሪካውያንን እና 26 ካናዳውያንን ወደ ሀገሯ እንዳይገቡ አገደች። የሩሲያ የውጭ ጉዳይ ሚኒስቴሩ እንዳስታወቀው 963 አሜሪካውያን መቼም ቢሆን ወደ ሀገሯ እንዳይገቡ ያገደች ሲሆን፣ እገዳው ከተጣለባቸው አሜሪካውያን መካከል በዋናነት ጆ ባይደንና ልጃቸው ሃንተር ባይደን ይገኙበታል። የአሜሪካ ባለስልጣናት የአሜሪካ ሕዝብ በሩሲያ ላይ የተዛባ አመለካከት እንዲይዝና ጥላቻ እንዲያድርበት እየሰሩ እንደሚገኙ ሚኒስቴሩ መግለጹንና ድርጊቱን መኮነኑን ታስ የተሰኘው የሀገሪቷ የዜና አገልግሎት ዘግቧል። በተመሳሳይ ወደ ሩሲያ እንዳይገቡ የታገዱት 26ቱ ካናዳውያን ሩሲያ ላይ ማዕቀብ እንዲጣል ድምጽ በመስጠታቸው ነው ተብሏል። ከታገዱት ካናዳውያን መካከልም በዋናነት የካናዳ ጠቅላይ ሚኒስትር ጀስቲን ትሩዶና ባለቤታቸው እንደሚገኙበት ነው ሽንዋ የዘገበው። በቀጣይም የዓለም ኢኮኖሚ በከፋ ደረጃ ላይ እንደሚገኝ አይኤምኤፍ ገለጸ። እንደ ዓለም አቀፉ የገንዘብ ተቋም አይኤምኤፍ ዘገባ ከሆነ ከሁለተኛው የዓለም ጦርነት ወዲህ በኮሮና ቫይረስ፣ በዩክሬን ግጭትና በአየር ንብረት ለውጥ ጉዳዮች ምክንያት የዓለም ኢኮኖሚ በከፋ ደረጃ ላይ ይገኛል። አሁን ላይ የዓለም ኢኮኖሚያዊ ችግርን ለመፍታት፣ የንግድ ክልከላዎችን ለመቀነስ፣ የምግብና ሌሎች ሸቀጦችን ዋጋ ለማረጋጋት እንዲሁም የሀገሮችን የዕዳ ችግር ለመፍታት የሚደረገውን ጥረት እንደሚያሳድግም ፈንዱ ገልጿል። በቀጣይ መረጃም ጆ ባይደን በቻይና ላይ የተጣሉ ታሪፎችን ለማንሳት እያሰቡ መሆኑን ገለጹ። ፕሬዚዳንቱ ይህንን ያሉት በኤሽያ ጉብኝታቸውን እያደረጉ ባለበት ወቅት ነው ተብሏል። ከጃፓኑ ጠቅላይ ሚኒስትር ፉሚዮ ኪሺዳ ጋር በሰጡት መግለጫ ዋሽንግተን በዶናልድ ትራምፕ አስተዳደር ጊዜ በቤጂንግ ላይ የጣለቻቸውን ታሪፎች ለማንሳት እየታሰበ ስለመሆኑም ነው ጥቆማ የሰጡት። ፕሬዚደንት ባይደን እኔ እያሰብኩበት ነው፣ እኛ ምንም ታሪፍ አልጣልንም፣ ታሪፎቹ የተጣሉት በቀደመው አስተዳደር ነው፣ አሁን ግን እያሰብንበት ነው ሲሉም ተናግረዋል።
በ2018 የአሜሪካና የቤጂንግን የንግድ ጦርነት በተካረረበት ወቅት አሜሪካ 200 ቢሊዮን ዶላር የሚያወጡ የቻይና እቃዎች ላይ አዲስ ታሪፍ ጥላ ነበር። በዚህም መሰረት የእጅ ቦርሳዎች፣ ሩዝ፣ ጨርቃ ጨርቅና ሌሎች በድምሩ 6000 የሚሆኑ እቃዎች ላይ ታሪፍ ጥላ የነበረ ቢሆን ጆ ባይደን ግን እነዚህ እየታሰበባቸው እንደሆነ ጠቅሰዋል። የቀድሞ የአሜሪካ ፕሬዝደንት ዶናልድ ትራምፕ በቻይና ላይ ለጣሉት ታሪፍ በምክንያትነት ያቀረቡት ቻይና ኢፍትሐዊ የንግድ አሰራር እያሳየች ነው የሚል መሆኑም ይታወሳል። ክቡራን አድማጮቻችን፣ ለምሽቱ ያሰባሰብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስላዳመጣችሁንና አብራችሁን ስለቆያችሁ ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ።